ሲባሉ በናዝሬቱ አለ በኢየሱስ ክርስቶስ ስም ይህ ሰው ተፈውሷል።
ገና ዛሬ ወንጌል ተሰበከ። ምናምን ኢየሱስ ክርስቶስ ትምህርትና ዝማሬዎች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዳ እንደሆነ አስመስላችሁ በሰው ዘንድ ለመሳል የምትሞክሩት ሙከራ ከሽፏል።
አለማስተዋል ወንድ ወሰን በትንሣኤ ቀን የእባብ ቅርጽ ያለበትን ልብስ ለብሶ እንኳን አደረሳችሁ ማለት ሀ ሞቶ ከተነሳው ክርስቶስ ይልቅ አሳስቶን ሲኦል ያስገባንን እባብን ነው ማመልከው።
በተለይ ከመናፍስት አምልኮት ጋር በቀጥታ የተያያዘ በተለይ እዚህ screen ላይ እንደምትመለከቱት መለከቱታላችሁ። ተመልከቱ። እዚህ ጋር ይሄ አንድ አይነት ነው። የቅድም ያልኳችሁ ያሳየኋችሁ ጣዖት ላይም በተመሳሳይ መልኩ ይሄንን ተገልጦ እዚህ ጋር ትመለከቱታላችሁ። ይሄ የምታዩት እባብ ቅርጽ ይዩት። እዚህ ጋር ከዘንዶ ጋር ፍትወት የሚፈጽሙ ሴቶች አሉ። አሁን ባለንበት ዓለም ላይ ይሄ አምልኮት ነው።
ጸሎቴ ቢሆን ለወረት ጎዶሎ ቢሆን የኔ እምነት፣ ባረከኝ እኔን ከሰማይ በደል ክፋቴንም ሳታይ፣ ቀባኸኝ ጠርተኸኝ ከዱር ሰጠኸኝ ከፍ ያለ ወንበር፣ ሳይኖረኝ አንድም በጎነት ባረከኝ በእጅ በረከት። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም። ክቡራን ተመልካቾቻችን እንደምን ከረማችሁልን? እግዚአብሔር ይመስገን እኛ በጣም ደህና ነን። ኃጢአት በደላችንን ሳይቆጥርብን ቸርነቱና ምሕረቱን አብዝቶልን ለዚህ ሰዓትና ዕለት እንድንደርስ ለፈቀደልን ለልዑል አምላካችን እግዚአብሔር ክብርና ምስጋና ለእሱ ይሁንልን። ዛሬም ለእናንተ ያስተምራሉ ያልናቸውን ቆንጆ ቆንጆ ፕሮግራሞች አዘጋጅተንላችሁ ወደ እናንተ አቅርበንላችኋል። ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ከኛ ጋር መቆየት ነው። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ የሆናችሁ ቤተሰቦቻችን ይህንን ቻናል ከወዲሁ subscribe በማድረግ መንፈሳዊ አገልግሎቱን እንድትደግፉና ቤተሰብ እንድትሆኑ በእግዚአብሔር ስም እየጠየቅናችሁ፣ እንደተለመደው ይህንን ቪዲዮ መመልከት ጀምሩ። Like ማድረጋችሁን እንዳትረሱ። እንዲሁም ይህንን ቪዲዮ ከወደዳችሁ ደግሞ ለሁሉም ቤተሰቦቻችን እንዲዳረስልን share ማድረጋችሁን እንዳትረሱ። እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም ቆይታ።
ስሙ የኢየሱስ ክርስቶስ ነው። ይህ ስም መድኃኒት ነው ለስጋም ለነፍስም። ይህ ስም ሕይወት ነው ለስጋም ለነፍስም። ይህ ስም የዘላለምን እረፍት የሚሰጠን አሳራፊ ስም ነው። ስለዚህ ጠየቋቸው፣ በምን ኃይል በማን ስም ይህንን ሰው ፈወሳችሁ ሲባሉ ቅዱስ ጴጥሮስ በመንፈስ ቅዱስ ተሞልቶ እንደዚህ አለ። እናንተ የሰቀላችሁት፣ እናንተ የገደላችሁት፣ እናንተ አሳልፋችሁ የሰጣችሁት፣ እርሱ ግን አለ መቃብር ክፈቱልኝ ሳይል፣ መግነዝ ፍቱልኝ ሳይል በራሱ ስልጣን ሞትን ድል አድርጎ በተነሳው በናዝሬቱ አለ በኢየሱስ ክርስቶስ ስም ይህ ሰው ተፈውሷል። በማን ስም? በኢየሱስ ክርስቶስ ስም በሉ እስኪ። በማን ስም? በኢየሱስ ክርስቶስ ስም ይህ ሰው ምን ሆኗል? ተፈውሷል፣ ደህና ሆኗል። ከዚህ በኋላ አለ የዘላለም እረፍት የዘላለም መዳን በማንም የለም። እንድንበት ዘንድ የሚገባን ከሰማይ በታች የተሰጠ ስም አለ ሌላ የለምና፣ ስለዚህ እናንተ ብዙ ቁጠሩ፣ እናንተ ብዙ ትጠብቃላችሁ፣ እናንተ ሰቀላችሁት፣ እኛ ግን አይደለም እርሱ በእርሱ ስም አለ ድውያንን እንፈውሳለን። ክብርና ምስጋና ለስሙ ይሁን። እልል ብላችሁ አመስግኑት። መድኃኒት የሆነ ስም። ከዚህ በኋላ እንደዚህ አሏቸው፣ ጠሯቸውና ሁለተኛ በኢየሱስ ክርስቶስ ስም እንዳታስተምሩ። ምን እንዳታረጉ? ተናገሩ እስኪ። ምን እንዳታረጉ? እንዳታስተምሩ። በዚህ ስም ድውያንን እንዳትፈውሱ፣ በዚህ ስም ሙታንን እንዳታነሱ፣ በዚህ ስም ትምህርት እንዳታስተምሩ ብለው አዘዟቸው፣ ገረፏቸው፣ መከራን አጸኑባቸው፣ አስፈራርቷቸው ለቀቋቸው ይላል።
ዝቶባቸው፣ መጽሐፍ እንደሚናገር ተዝቶባቸው ምን ማለት ነው? እንገድላቸዋለን ይህንን ስም ብትጠሩ። ከዚያ ቅዱስ ጴጥሮስ ምን አለ? ከእግዚአብሔር ይልቅ አለ ለሰው ልንታዘዝ ከእግዚአብሔር ትእዛዝ ይልቅ፣ ከእግዚአብሔር ሕግ ይልቅ፣ ከእግዚአብሔር ቃል ይልቅ የእናንተን ቃል ለመጠበቅ የሚገባ አይደለም። ስለዚህ አለ፣ ስለዚህ ስም ዝም ማለት አንችልም። ምን ማለት አንችልም? ድምፃችሁን ከፍ አድርጉ። ምን ማድረግ አንችልም? ዝም ማለት አንችልም። ምክንያቱም ሕይወታችን የሆነ ስም ነው። ማንነታችን የሆነ ስም ነው። ክብራችን የሆነ ስም ነው። ማንም ያልሰጠንን እርሱ ሰጥቶናል። ሰው ገንዘብ ይሰጣል፣ ሰው ስልጣን ይሰጣል፣ ሰው ልብስ ይሰጣል፣ ሰው ሌላ ቁሳቁስ ይሰጣል። ኢየሱስ ክርስቶስ ግን ደሙን ሰጥቶናል፣ ሕይወቱን ሰጥቶናል፣ ነፍሱን ሰጥቶናል። ስለዚህ ከተሰጠ አንጻር ስለ እርሱ ዝም ማለት አንችልም።
ውድ ቤተሰቦቻችን፣ አሁን ተከታትለን የተመለስነው ቪዲዮ ሰሞኑን በጣም መነጋገሪያ የነበረ ቪዲዮ ነው። ፕሮቴስታንት እህት ወንድሞቻችን እንግዲህ ኦርቶዶክስ እንደዚህም ትሰብካለች እንዴ ብለው በጣም የተገረሙበት ስብከት ነው። በመጀመሪያ ለመምህራችን ቃለ ሕይወት ያሰማልን፣ ለመምህራችን የአገልግሎት እግዚአብሔር አምላክ የአገልግሎት ዘመንን ይባርክልን፣ ጸጋን ያብዛልን የምንለው። ግን ኦርቶዶክስ እንደዚህ ትሰብካለች እንዲህ ብሎ በጣም ተገርመዋል ፕሮቴስታንት ወንድሞቻችን። እንዴት ታቦቱ ፊት ቆሞ ስለ ኢየሱስ ይናገራሉ? ኦርቶዶክስ ስለ ኢየሱስ እንደዚህ በዚህ ደረጃ ትሰብካለች ወይ ብሎ በጣም እጅግ ተደንቋል። እንግዲህ ሰሞኑን ቲክቶክ ላይ፣ ቴሌግራም ላይ፣ ዩቲዩብ ላይ የምታዩት ይህንን ስብከት ነው እና በጣም ተደንቀውበታል። ፕሮቴስታንት ወንድሞቻችን ወደውታል። ግን በጣም ኦርቶዶክስ ዛሬ ነው እንደ ኢየሱስን መስበክ የጀመረችው? እንደ ቆየ እኮ፣ ኢየሱስን መስበክ ከጀመረችው እኮ በጣም ብዙ ሺህ ዓመታት ተቆጠሩ እኮ፣ ዛሬ አዲስ አይደለም። ክርስቶስን መስበክ ለኦርቶዶክስ አዲስ ነገር አይደለም እና እንዴት እንዳዩት በጣም ነው ግራ የሚገባው። እና ታቦቱ ፊት እንዴት ቆሞ ስለ ኢየሱስ ሰበከ? ወደ ተሐድሶ ሄደ ስብከቱ፣ ተሐድሶ ሆነ ሰውየው። በጣም ብዙ ነገር ነው የተባለው በዚህ ስብከት ዙሪያ ላይ። እና ወንድማችን profile ኡ የገብታችሁ ብትመለከቱት በኦሮምኛም በጣም በጣም ጎበዝ ሰባኪ ነው። እግዚአብሔር ጸጋውን ያበዛለት ወንድማችን ነው። የቤተክርስቲያንን አስተምሮት በደንብ ጠንቅቆ የሚያስተምርና ጥሩ የሆነ የማስተማር ጸጋ ያለው ወንድማችን ነው እና በኦሮምኛ መስበክ ይችላል። ሌሎች ስብከቶችም አሉ። ስለ ኦርቶዶክስ የሰበካቸው፣ ስለ ሃይማኖታችን፣ ስለ ቅዱሳን፣ ስለ ጻድቃን፣ ስለ ቤተክርስቲያን አስተምህሮ፣ ስለ ሐዋርያት ብዙ የሰበካቸው ስብከቶች አሉ። ግን እችኛዋን ስብከት ቪዲዮ አውጥተው ኦርቶዶክስ ወንጌል ተሰበከ፣ በቃ ዘንድሮ ኦርቶዶክስ ላይ ወንጌል ተሰበከ ብለው በቃ በጣም ሲጨፍሩ ነበረ ሰሞኑን እና በጣም የሚገርም ሁኔታ ነበረ። እንግዲህ የዚህን ስብከት ከተሰሙ በኋላ የነበራቸው reaction የሚገርም ነው እና እስቲ ሌሎች ወንድሞቻችን ምን አይነት ሀሳብ ሰጡ በዚህ ዙሪያ ላይ የሚለውን እስቲ ተመልክተን እንመለሳለን። አብራችሁን ቆዩ።
በጣም ደስ የሚል፣ እንደተለመደው የቤተክርስቲያናችንን ትምህርት እያስተማርከን ትገኛለህ። እድሜና ጤና ይስጥህ። በተረፈ ግን በተለይ አንዳንድ ፕሮቴስታንቶች፣ ሁሉም አይደለም፣ አንዳንድ ፕሮቴስታንቶች ይህንን ቪዲዮ መልክ ለመቀየር የምትሞክሩ አላችሁ። አሁን ልክ አንዳንዶቻችሁ ምን ስታደርጉ ነው ያየሁት? ገና ዛሬ ወንጌል ተሰበከ ምናምን የሚል፣ ተው እንጂ እውነታችሁን ነው፣ የምራችሁን ነው። ገና ዛሬ ነው የተሰበከው። ዛሬም እኮ እቺን እኮ የሰማችሁት እዚህ ሚዲያ ላይ ስለመጣ ነው። የት አይታችኋል እናንተ? ይሰበክ አይሰበክ ኦርቶዶክስ ቤተክርስቲያን ውስጥ አትመጡ። እናንተ ያላችሁ ቸርቻችሁ ውስጥ ነው። በምንድን ነው ያረጋገጣችሁት የኢትዮጵያ ኦርቶዶክስ ተዋሕዶ ወንጌል እንደማይሰበክ? ይሄው እንደዚህ ይሰበካል። ምንም ችግር የለው። እኔ ይኸውልህ ስጀምር፣ መዝሙር ስጀምር ለምሳሌ የዘላለም ቤቴ፣ የዘላለም ቤቴ፣ መድኃኒቴ፣ መድኃኒቴ ኢየሱስ አባቴ ብዬ ነው የጀመርኩት። በእልልታ ነው። ይሄ መዝሙር የማይዘመርበት ስፍራ የለም። ይገርማል። ይህን መዝሙር ማያውቅ ኦርቶዶክስ የለም። ስለዚህ ኢየሱስ ክርስቶስን ኦርቶዶክስ ቤተክርስቲያን አትሰብክም ብላችሁ ልክ የኢየሱስ ክርስቶስ ትምህርትና ዝማሬዎች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዳ እንደሆነ አስመስላችሁ በሰው ዘንድ ለመሳል የምትሞክሩት ሙከራ ከሽፏል። ለማንኛውም ማለት ነው። ስለዚህ እኛ ሁሌ እንደዚህ እየጠጣን ነው የኖርነው። ይገርማል። ነገረ ክርስቶስን ሁልጊዜ እየጠጣን ነው የኖርነው። ያለፈውን እኮ አብይ ጾም 2 ወር እኮ በሙሉ ሌላ ምን አለ። ለማንኛውም ይቀጥላል።
ለስም አጠራሩ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን መስበክ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ አይደለም። ዛሬ የመጣ አይደለም። Or ትላንትና የመጣ አይደለም። ከፋሲካ በኋላ የመጣ አይደለም። በፊትም ጥንትም የነበረ፣ አሁንም ያለ፣ ወደፊትም የሚኖር እና ምንም አዲስ ነገር የተፈጠረ ነገር የለም። በፊት የምናስተምረውን፣ በፊት የምንሰብከውን ስብከት፣ በፊት ያለንን አስተምሮት ነው ዛሬም ዓለም ላይ የገለጥነው፣ ዛሬም የሰማችሁት። እና ውድ ፕሮቴስታንት እህት ወንድሞቻችን በዚህ ልትደነቁ አይገባም። ኦርቶዶክስ ከዚህም በላይ ክርስቶስን ታከብሯለች። ከዚህም በላይ ስለ ስሙ ብዙ ትዘክራለች። ከዚህም በላይ ታመልኳለች። ከዚህም በላይ ስሙን ትጠራለች። በመጽሐፍቱ፣ በድርሳናቱ፣ በተአምራቱ፣ በወንጌሉ፣ በዝማሬው ምን የማታከብርበት አለ? ክርስቶስን የማትጠራበት፣ ኢየሱስ ክርስቶስን ስሙን የማትጠራበት የትኛው አውደ ምሕረት አለ? የትኛው ታቦት፣ የትኛው ንግስት፣ የትኛው ደብር አለ ክርስቶስ የማይጠራበት? እስቲ ኢየሱስ ክርስቶስ የማይነገርበት፣ የማይዘመርበት፣ የማይነገርበት፣ የማይስተማርበት የትኛው ደብር ነው ያለው? እስቲ። እና ኢየሱስ ክርስቶስን እኛ ስንሰብክ ዛሬ አዲስ አይደለም፣ የመጀመሪያችን አይደለም። ነገም ከነገ ወዲያም እስከ ዘላለም እስከ ሕይወት ፍጻሜ ድረስ ስሙን እናከብረዋለን፣ እናገነዋለን፣ እንጠራዋለን፣ ወንጌልን እንሰብካለን ከዚህም በበለጠ ማለት ነው። እና ይሄ አዲስ አይደለም። ገናም ከዚህ በላይ የበለጠ፣ ከዚህ በላይ የበለጠ ክርስቶስን ኦርቶዶክስ በደንብ አድርጋ ትሰብካለች። ከዚህ የበለጠ ኢየሱስ ክርስቶስን በደንብ አድርጋ ትጠራለች። ከዚህ የበለጠ ኢየሱስ ክርስቶስን በደንብ አድርጋ ለዓለም ትሰብካለች፣ ታስተምራለች። ይሄ ምንም የማንደራደርበት ነገር ነው እና በፊትም ያለ ነገር ነው። እንግዲህ እችኛዋን 3 2 ደቂቃ የስብከት እንትን ሰምታችሁ በዚህ ደረጃ ልትደነቁ አይገባም። ኦርቶዶክስ ላይ ወንጌል እንደዚህ ይሰበካል እንዴ ብላችሁ ብዙ እንትን ልትሉ አይገባም። እና ለወንድማችን እግዚአብሔር አምላክ የአገልግሎት ዘመኑን ይባርክልን። በዚህ ደረጃ እንግዲህ እንዲነቁ አድርጎልናል። ቢያንስ ኦርቶዶክስ ኢየሱስ የሚባለውን ትሰብካለች፣ ኢየሱስ ክርስቶስን በደንብ አድርጋ ታስተምራለች የሚለውን እንኳን በትንሹ ደቂቃ፣ በ2 በ3 ደቂቃ እንኳን ያሳየልን ወንድማችን ነው እና እግዚአብሔር ጸጋውን ያብዛልን ነው የምንለው። ሌላ ምን እንላለን? ሌላው ግን ውድ ቤተሰቦቻችን እናንተም ይህንን ቪዲዮ የምትመለከቱ ፕሮቴስታንትም ሙስሊሙም ኦርቶዶክስም የሆናችሁ ኢየሱስ ክርስቶስን ኦርቶዶክስ በደንብ አድርጋ ተሰብኳለች። በፊትም አሁንም ወደፊትም ክርስቶስን በደንብ አድርጋ ታስተምራለች እና ይሄ አሁን የመጣ ነገር ሳይሆን በፊትም የነበረ ነው እና ያለው ነገር እንግዲህ ይሄ ነው። ማስተማራችንን እንቀጥላለን፣ ወደፊትም እንቀጥላለን ማለት ነው። ሌላው ነገር የታዘብኩት እዚህ ነገር ላይ የታዘብኩት ምንድን ነው፣ ወንድማችን ይህንን ስብከት ሰብኮ እንደዚህ viral ከሆነና ብዙ ሰዎች ከተነጋገሩበት ከዚህ በፊት የሰበካቸውን ስብከቶች እስቲ ተመልሳችሁ ለምን አልተመለከታችሁም? ማለት ፕሮቴስታንት ወንድሞቻችን እስቲ ከዚህ በፊት ቀድሞ የሰበከውን ስብከቶች እስቲ ተመልከቱ። ለምን ይችኛዋን 2-3 ደቂቃ ብቻ ነጥላችሁ ወስዳችሁ ለመመልከት ፈለጋችሁ? ማለት ስለ ኦርቶዶክስ የሰበካቸው ስብከቶች አሉ ይሄ ወንድማችን፣ ስለ ሐዋርያት የሰበካቸው ስብከቶች አሉ ይሄ ወንድማችን። እስቲ ይህንን ቪዲዮ ተመልከቱት እስቲ።
የክርስቶስ ቤተ ክርስቲያን ናት የምትባለው ሶስት ነገር ሲኖራት ነው። የመጀመሪያው ሐዋርያዊ ክህነት ሲኖራት፣ ሁለተኛው ሐዋርያዊ ስርዓተ አምልኮ ሲኖራት፣ ሶስተኛው ሐዋርያዊ ትምህርት ሲኖራት ነው። በዓለማችን ላይ ቤተክርስቲያን ነን የሚሉ በጣም ብዙዎች አሉ። በጣም የተሰነጣጠቀ መንገድ፣ በጣም የተከፋፈለ ትምህርት ያላቸው፣ የተለያየ ምልከታ ያላቸው፣ የተለያየ አስተምህሮ ያላቸው ግን ክርስቲያን ቤተክርስቲያን እየተባሉ የሚጠሩ አሉ። አንዲት ቤተክርስቲያን የክርስቶስ ቤተክርስቲያን የምትባለው እነዚህ ስታሟላ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቶስ ናት፣ የእግዚአብሔር ናት ብለን የምንናገረው እነዚህ ስላላት ነው።
ይህንንና ሌሎች የመሳሰሉ እንደዚህ አይነት ስብከቶችን ትምህርቶችንም አስተምሯል ከዚህ በፊት። ስለዚህ ይህንንም ስብከት እንዳያችሁት፣ እንደወደዳችሁት፣ እንዳደነቃችሁት እና ኦርቶዶክስ በዚህ ልክ ኢየሱስን ክርስቶስን ትሰብካለች ብላችሁ እንደተደነቃችሁ፣ እንደተደመማችሁ እስቲ ይሄ ወንድማችን ከዚህ በፊት የሰበከውን ስብከቶች እስቲ ዞር ብላችሁ ተመልከቱ። እስቲ ወደኋላ በጣም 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 ወሳኝ የሆኑ ስለ ኦርቶዶክስ ሃይማኖት አስተምህሮት፣ ስለ ኦርቶዶክስ ሃይማኖት ቀኖና፣ ዶግማ፣ ስርዓት፣ ትውፊት እያንዳንዱን ነገር በደንብ አድርጎ ያስተማረበት አንዳንድ ስብከቶች አሉ እና እነዚህንም ስብከቶች ብትሰሙ እውነቴን ነው በደንብ አድርጋችሁ ትጠቀማላችሁ። እነዚህን ስብከቶች በደንብ አድርጋችሁ ብታዳምጡ በእውነት ስለ ኦርቶዶክስ ሃይማኖት በደንብ አድርጋችሁ በተወሰነ ደረጃ ትረዳላችሁ ብዬ አስባለሁ እና እግዚአብሔር አምላክ እንግዲህ ልቦናውን ይግለጽላችሁ። እግዚአብሔር አምላክ አይምሯችሁን ይግለጽላችሁ፣ ይፍታላችሁ። እንግዲህ ይሄንን ነገር እንደሰማችሁት፣ እንዲህ እንዳያችሁት እንግዲህ ይሄን ነገር ለመስማት፣ ወንጌሉን ለማዳመጥ፣ የወንድማችንን ስብከት ለመስማት እንደጓጓችሁና ጊዜ እንደሰጣችሁ ሌሎችንም ስብከቶች ደግሞ ብትሰሙ በጣም የተሻለ ነው የሚሆነው። ስለ ኦርቶዶክስ ትረዳላችሁ ብዬ አስባለሁ እና ወደ ቀጣይ ቪዲዮ እናልፋለን። እግዚአብሔር ከኛ ጋር ይሁን።
አለማስተዋል ወንድወሰን በትንሣኤ ቀን የእባብ ቅርጽ ያለበትን ልብስ ለብሶ እንኳን አደረሳችሁ ማለት ሀ ሞቶ ከተነሳው ክርስቶስ ይልቅ አሳስቶን ሲኦል ያስገባንን እባብን ነው ማመልከው። ለ ተሳስቼ ነው የእባብ ስዕል መሆኑን አላውቅም ነበር። ሐመረ ውሃ attention ፈልጌ ነው ጭር ሲል አልወድም። መ ምን አገባችሁ ምን ታመጣላችሁ?
መጀመሪያ አካባቢ ላይ ይሄንን ልብስ ሳየው፣ ማለት ፎቶውን ሳየው ማለት ትንሽ ግራ ተጋብቼ ነበረ። አንዳንዴ ፋሽን ነውም የሚል ነገር አሰብኩኝ። ፋሽን ነው እንዳልል ደግሞ እዛ ላይ ያለው ነገር ጠመዝማዛነቱ ሳየው ወደ ሌላ ነገር አደላብኝ እና በጣም confused ነው የሆንኩት። ይሄ ነገር ልብስ ነው ፋሽን ነው ወይንስ ከበስተጀርባ ሌላ ነገር አለው የሚለውን ነገር እንዳስብ ጭምር ነው ያደረገኝና ይሄ ነገር ወዴት እያደላን ወዴት እየሄድን ነው? ምን ለማስተማር ነው? አሁን ይሄንን ለብሶ መታየት፣ ይሄንን አድርጎ መታየት የምር ፋሽን ብቻ ነው? የምር ልብስ ብቻ ነው ማለት በቃ ለመዘነጥ or ለፎቶ ምናምን ለዛ ብቻ ነው intention ኡ? ይሄ ብቻ ነው የተፈለገው አላማነቱ? ከበስተጀርባው ምንድን ነው የሚያስተላልፈው ነገር? ሰው ይሄንን ፎቶ ሳይ ይሄንን ነገር ሲመለከት ምንድነው ወደ አይምሮ መጀመሪያ ሊመጣበት የሚችለው? ይሄንን ማሰብ በጣም ተገቢ ነው እና እስቲ አንዳንድ ነገሮችን ሰምተን እንመለስ። በዚህ ዙሪያ ላይ የተሰጡ አስተያየቶችን አይተን እንመለስ እስቲ።
ግን እዚህ screen ላይ የምትመለከቷት አርቲስት ማስተዋል የምትባልን አንዲትን ልጅ መሰረት ያደረገ በጣም በጣም ቆንጆ ሀሳብ አካፍላችሁ ይሄ ልብስ ማለት ከዚህ በ screen ላይም ወይም ደግሞ ቀደም ብዬ እንዳሳየኋችሁ በተለይ በተለይ ከመናፍስት አምልኮት ጋር በቀጥታ የተያያዘ፣ በተለይ እዚህ screen ላይ እንደምትመለከቱት ይሄ በጣም አደገኛ አምልኮ ነው። በጥንት ጊዜ የነበሩ መናፍስታዊ አምልኮቶች ናቸው እዚህ ጋር የምትመለከቷቸው። ይሄንን ይዛ መምጣት የፈለገችበት ዋነኛው reason ምንድን ነው? ይሄስ ጉዳይ ከምን ጋር ይያያዛል? ይሄ በጣም አደገኛ ነገር ነው። By the way, the same way ነው የለበሰችው። እንደምታዩት እዚህ ጋር ያለው የጡቷ መጋለጥ፣ እዛም በእሷ ደረት ላይ ያለው ነገር ስትመለከቱት አንድ አይነት ሆኖ ትመለከቱታላችሁ። ተመልከቱ፣ እዚህ ጋር ይሄ አንድ አይነት ነው። የቅድም ያልኳችሁ ያሳየኋችሁ ጣዖት ላይም በተመሳሳይ መልኩ ይሄንን ተገልጦ እዚህ ጋር ትመለከቱታላችሁ። ይሄ የምታዩት እባብ ቅርጽ ይዩት። እዚህ ጋር እባቡን ይዩት። ወደ ማህፀኗ አካባቢ ምልክት ይሰጣል። በተመሳሳይ መልኩ እዚህ ጋርም ስትመለከቱ ይሄንንም ማህፀኗ አካባቢ ላይ ምልክት ያለበት ነው። እሱን ብቻ አይደለም፣ የማስተዋል የምትባለዋ ጋጠወጥ የሆነች የጥበብ ሰው በተመሳሳይ መልኩ ይዛው የመጣችው ዲዛይን ወደ መራቢያዋ አካል ላይ ያለ ዲዛይን ነው። ይሄ ምንድን ነው የሚያሳየው? ከምን ጋር የተያያዘ ነው? ልትረዱት ይገባል። እንደዚህ አይነት አምልኮት አለ። በዓለም ላይ የተበተነ አምልኮት ነው። ይሄ ጉዳይ ምንድን ነው? በትክክል ገላልጬ ሳሳያችሁ በትክክል ልትረዱት የሚገቡትን ነገር ወይም ልትረዱት የሚገባውን ነገር እንድታውቁት ያስችላችኋል። እሱ ብቻ አይደለም። እዚህ ጋር ደግሞ የምትመለከቱት አለ። ይሄ የ peacock ዲዛይን ነው።
ይሄ peacock design ደግሞ ራሱን የቻለ አንድምታ አለ። እባብና peacock ምንድን ናቸው? ሁለቱ የሚታወቁበት ነገር አላቸው። ይሄ እባብ ነው። እዚህ ጋር peacock ጭራዋን ትመለከታላችሁ። ምንድን ነው የሚያሳየው የሚለውን ነገር በግልጽ ትመለከቱታላችሁ ማለት ነው። ሁለቱ በጠላትነት የሚታወቁ ፍጥረታት ናቸው። ነገር ግን ምን ሊደረግ ነው? እዚህ ጋር peacock ና እባብን በአንድ ላይ አዋህዶ ይዞ የመጣው ዲዛይን ከምን ጋር ይያያዛል? እዛ ላይ በደንብ ስታዩት እዚህ ጋር ራሱ ይኸውላችሁ እዛ ጋር የምትመለከቱት የ peacock ቅርጽ ነው። እንደ peacock ሆና ነው። ይሄ የሰዶማውያን ንቅናቄ ምን ይባላል? ከየት የመጣ ነው? እንዴት ሆኖ ነው ከእባብና ከ peacock ጋር የተገናኘውን ነገር አያይዤ በሶስተኛ ደረጃ በደንብ አድርጌ አያቸዋለሁ። ስለዚህ ከዚህ እባብ አለባበሷ ምን እንደሚያመላክት፣ ሌላኛው ከዚህ ጋር በጣም መሰረታዊ የሚያደርገው የ peacock እና የእባብ ዲዛይን አብሮ መሄዱ ምን ተፈልጎ ነው? ምን መልእክት ሊያስተላልፉ ፈልገው ነው? By the way ዲዛይኑን ሰጥተዋት ሊሆን ይችላል። ይሄን ከማድረጓ በፊት ግን በእውቀት ውጪ ማድረግ ስለሌለባት ይሄ ምንድን ነው? ከዛ ውጪ modern የ snake goddess ከዚህ ጋር የተያያዘ አምልኮትስ ምንድን ነው? በሶስተኛ ደረጃ እናያለን። በአራተኛና በዋነኝነት ግን የምንመለከተው ከፍትወት የሚፈጽሙ ማለትም ከዘንዶ መንፈስ ጋር ራሱ ከዘንዶ ጋር ፍትወትን በመፈጸም የሚታወቅ አምልኮት አለ። ይሄ አምልኮት ምንድን ነው? ይቺ ልጅ ወደ የዛ አምልኮት አካል መሆኗን ልታውቀው ይገባል። ከዘንዶ ጋር ፍትወት የሚፈጽሙ ሴቶች አሉ አሁን ባለንበት ዓለም ላይ። ይሄ አምልኮት ነው። የምን አምልኮት ነው? ከምን ጋር ይያያዛል? በግልጽ በታትኜ እነዚህንም አራቱንም ጉዳይ አሳያችኋለሁ ማለት ነው። ስለዚህ ይሄን ስትረዱት ዝም ብሎ በነሆለል የሚደረግ ነገር ስለሌለ በእያንዳንዱ ላይ ነቅታችሁ ራሳችሁንም ልጆቻችሁንም ይሄ አጉል ዲዛይን እየተባለ መበላቀጥ ኢትዮጵያ ውስጥ የመጣበትን ስርዓት አልበኝነት ስርዓት ልናስይዘው ይገባል ማለት ነው። ዝም ብሎ መባለግ አይቻልም። ምክንያቱም በአሁኑ ሰዓት ላይ መረጃ ያላቸው በጣም ብዙ ሰዎች ኢትዮጵያ ውስጥ አሉ። ዝም ብሎ መባለግ አይቻልም። ብልግናሽን እዛው ማስቀመጥ ይቻላል። እዚህ ጋር ግን public figure ሆኖ ሰው ሲመጣ የማህበረሰብ
እግዚአብሔር አምላክ ልቦና ይስጠን ነው የምንለው። እንግዲህ ሌላ ምንም አንልም። እግዚአብሔር አምላክ ልቦናችንን ይመልስልን። የምናደርገውን፣ የምንሰራውን፣ የምንናገረውን ነገር እንድናቅ እንድናስተውል አይምሮን ይመልስልን ነው የምንለው። ሌላ ምንም የምንለው ነገር የለም። እንግዲህ ውድ ቤተሰቦቻችን የግል ነገር እንዳለ ሆኖ፣ ማለት መልበስ፣ መጠጣት፣ የራሱን ኑሮ መኖር እንዳለ ሆኖ፣ የራስን life መኖር እንዳለ ሆኖ፣ ነገር ግን በምናረጋቸው በየዕለት ተዕለት እንቅስቃሴዎቻችን ግን በምናረጋቸው ነገሮች፣ በምንለብሳቸው እያንዳንዱ ነገሮች ያ ነገር ምንን ያስከትላል፣ ማለት ለእኛ ብቻ ሳይሆን comfort ኡ ምቾቱ ለሌላውስ የሚለውን ነገር በደንብ ማሰብ መቻል አለብን። በተለይ ደግሞ እንደ ሀገር ሲሆን በጣም ከባድ ነው የሚሆነው። በተለይ ለምሳሌ አርቲስቶቻችን አሁን በጣም ታዋቂ ናቸው። ብዙ ሰው ነው የሚያያቸው፣ ከህፃን እስከ አዋቂው ሁሉም ሰው የሚመለከታቸው ናቸው። ማለት public figure ናቸው፣ ፊት ለፊት የሚወጡ ሰዎች ናቸው። እና እንደዚህ አይነት ሰዎች ሲናገሩም ሆነ ሲለብሱም ሆነ ህዝብ የሚያውቃቸው የሚወዳቸው ስለሆነ ድርጊታቸውና አለባበሳቸው እያንዳንዳቸው action ኣቸው በጣም በጣም ጥንቃቄ ሊደረግበት ይገባል። ምክንያቱም ኢትዮጵያ ባህል አላት፣ culture አላት፣ የራሷ የሆነ ስርዓት አላት። ከባህል ያፈነገጡ፣ ከባህል የወጡ አለባበሶች፣ ከባህል የወጡ ንግግሮች፣ ስርዓቶች፣ እያንዳንዳቸው ነገሮች ነገ በሀገር ላይ ነገ በትውልድ ላይ የራሳቸውን የሆነ አሉታዊ ተጽዕኖ ይፈጥራሉ። ይሄ ሀቅ ነው፣ ምንም የሚካድ ነገር አይደለም። እና አሁን እኛ አደጉ ብለን የምንጠራቸው አገሮች እኮ የራሳቸውን culture ስለያዙ ነው አይደለ? አሁን ህንድን ተመልከቱ፣ እነ ቻይናን ተመልከቱ። የራሳቸውን ቱባ የሆነ ባህላቸውን ማንነታቸውን ይዘው የሚኖሩ የማህበረሰብ ክፍሎች ናቸው አይደለ እንዴ? እኛ ምንድን ነው በሌላ ሰው ላይ የሚያንጠለጥለን? ማለት የራሳችንን ትተን ለምንድን ነው ወደ ሌላ ሰው ላይ የምንሮጠው? እነሱ እኮ የራሳቸውን ስለወደዱ ስላከበሩ ነው አይደለ? ዓለም እንደዚህ የሚያደንቃቸው፣ ዓለም እንደዚህ በእነሱ ላይ ብዙ depend የሚሆነው። እኛ ስለምንድን ነው የራሳችን ማን ይዘው? እኛ የምናስተላልፈው ነገር እኮ፣ እኛ የምንለብሰው፣ እኛ የምናደርገው ነገር እኮ ነገ ከነገ ወዲያ በትውልድ ላይ የሆነ ተጽዕኖ አለው እኮ። እና ይሄንን ማሰብ መቻል አለብን። ስለዚህ እግዚአብሔር ማስተዋሉን ይስጠን ነው እንግዲህ። ማስተዋል የሚል ስም ነው ያላት። እንግዲህ ያው እንደ ስሟ ብትሆን በጣም አሪፍ ነው የሚሆነው። እና ምናልባት ትኩረት ለመሳብ ሊሆን ይችላል፣ ምናልባት የሆነ ነገር ለማግኘት ሊሆን ይችላል፣ አለማወቅም ሊሆን ይችላል፣ አውቆም ደግሞ ምን አገባቸውም ሊሆን ይችላል ወንድሜ እንዳለው። ስለዚህ ብቻ ወዴት እየሄድን እንደሆነ እግዚአብሔር አምላክ ይወቀው። እግዚአብሔር አምላክ ልቦና ይስጠን። እግዚአብሔር አምላክ ሀገራችንን ከጥፋት ያድንልን። እውነት በዚህ ሁኔታ ከቀጠልን ትውልዳችን ነገ ከነገ ወዲያ ወዴት ሊሄድ እንደሚችል መገመት በጣም በጣም ቀላል ነው።
አሁንም ያለንበትን ሁኔታ እናያለን፣ እያስተዋልን ነው ምን ምን አይነት ሁኔታ ውስጥ እንዳለን እና እግዚአብሔር ማስተዋሉን ይስጠን። እግዚአብሔር ያለውን ነገር በሙሉ የመጣብንን ነገር በሙሉ አስታግሶ እንዲያሳልፍልንና ሀገራችን ሰላም እንዲያደርግልን የእርሱ መልካም ፈቃድ ይሁንልን። ውድ ቤተሰቦቻችን ለዛሬ ያዘጋጀንላችሁ ፕሮግራማችን እነዚህ ናቸው። እንግዲህ ካየናቸው ከተረዳናቸው ምናልባት ለእናንተ የሆነ የሚያስተምር ነገር ሊኖር ይችላል፣ የሆነ ሀሳብ ሊሰጣችሁ ይችላል ብለን ያዘጋጀነው ፕሮግራም ነው ወደ እናንተ ከኛ እይታ አንጻር የገለጽንላችሁ። እስቲ እናንተ ደግሞ በዚህ ዙሪያ ላይ የተሰማችሁን ሀሳብ አስተያየቶቻችሁን በ comment ላይ አስቀምጡልን። ከዛ ላይ እንመለከተዋለን ማለት ነው። በፕሮግራማችን ስለተገኘ፣ ስለባረከና ስለቀደሰን፣ ስላስተማረን እግዚአብሔር አምላክ የተባረከና የተመሰገነ ይሁንልን። በቀጣይ በአሪፍ ቪዲዮና በአስተማሪ ፕሮግራም እስክንመለስ ድረስ የእግዚአብሔር ቸርነት፣ የቅድስት ድንግል ማርያም አማላጅነት፣ የቅዱሳን የጻድቃን ተራዳይነት አይለየን። በያላችሁበት የእግዚአብሔር ፍቅር ከእናንተ ጋር ይሁን። መልካም ሳምንት ይሁንላችሁ።